በረንቱ ደህና ነህ?
አለሁ።
እንዴት ነህ?
በጣም ሰላም።
ሰላም ነው። ሀገራችን እንዴት አየሃት? ኢትዮጵያ አሁን ቆንጆ ነው ያለችው። እና አሁን የምጠይቅህ፣ አንተ ጠይቀኸኛል ብዙ ጊዜ ፕራይም ሚዲያ፣ እና ዛሬ በስንት ጎርጉሬ ነው ያመጣሁ፣ በስንት ፈልጌ ነው ያመጣሁና በጣም ደስ ብሎኛል። ጎህ ቲቪም ደስ ይለዋል። ግን ጠንከር ያለ ጥያቄዎች ነው የምጠይቅህ። ዛሬ የምጠይቅህ ስለ ኢትዮጵያ ነው። ኢትዮጵያ በአሁን ሰዓት እንደምታየው አንዳንድ ግጭቶች አሉ፣ ግን መንግስት እያስተካከለው ያሉ ሁኔታዎች አሉ። ግን በሰሜን 2013 ሰሜን እዝን ደምስሶ በልቶ፣ ሌሊት በልቶ፣ ከዛ ህግ ማስከበር ተከብሮ ሰላም ሆኖ ነበር። እርቅም ወደ ፕሪቶሪያ ተሄዶ ሰላም ሆኖ ነበረ። አሁን ደግሞ ምን ብለው ጀምረዋል? ጽምዶ ብለው ከኤርትራ፣ ጽምዶ ማለት ሁለት በሬ አስረህ እየገረፍክ የምታርሳቸው ማለት ነው። ሁለተኛ ጽምዶ የሚባል ደግሞ በትግራይ የሆነ እንጓያ የሚባል ነገር አለ፣ እሸትና እሱ ከበላ በህፃንነት በቃ ሽባ ነው የምትሆነው። ይሄ ሆኖ ኢትዮጵያ መንግስትን በማያውቀው ህዝቡ ቢገናኝ ችግር የለውም። ቤተሰብ ነው። ድሮም ቤተሰብ ነን፣ ከኤርትራ ጋር ከኢትዮጵያ ጋር ቤተሰብ ነን ድሮም። አሁን ግን መሳሪያ በታጠቁ ኃይሎች ጋር ሆነው ህብረተሰቡ ወደባችን ጥሰው፣ ወደባችን ማለት ደንበራችን ጥሶ ክልልና አንድ አውራጃና አንድ 3 ሚሊዮን የማይሞላው ህዝብ ያላት ኤርትራ እንትን አድርገው ጽምዶ ብለው ኢትዮጵያን እንውጋት። ባለፈው የህወሓት 50 ዓመት ከምናምን የገዙ ሰው የነበሩ ማለት ነው። አሁን ህወሓት የሚባል የለም፣ በነዋል። ምንድን ነው ያሉት? በ34ተኛ የኤርትራ በዓል እንኳን ደስ አላችሁ፣ እንኳን ወደብ ለኢትዮጵያ አሳጣችሁ፣ እንኳን 34ተኛ ዓመት መገንጠል አደረሳችሁ። ደርግ አብረን ነበር የደመሰስነው፣ አሁንም አብረን ሌላ ታሪክ እንሰራለን ብለው ሲናገሩ ነበረ። አሁን ደግሞ በዚህ ሳምንት ደግሞ ከሚገርመው የትግራይ ወጣቶች ከ1 ሚሊዮን በላይ አስጨርሰው አሁን ደግሞ ምን እያደረጉ ነው? የማን አጥንት መሆኑ የማይታወቅ አጥንት እየቆፈሩ እየቀበርን እያሉ፣ ድንጋይ ነው እየቀበሩ ያሉ፣ አጥንቱ የለም። ነገር ግን የሚያሳዝን በትግራይ እየተፈጠረ ነው። ሁለተኛ ደግሞ በወልቃይት እንሄዳለን፣ በሁመራ እንሄዳለን፣ እንዋጋለን፣ እንደመስሳለን፣ በአሰብም እንይዛለን ብለው ባለፈው ወደ አፋር አካባቢ ሞክሮ ነበረ። ይሄ ነገር ሰላም ለማምጣት ሰላም ተደርጎ በኢትዮጵያ ደረጃ ስለ ሰላም እያወራን ስላለን ዓለም መንግስታት ባሉበት፣ አሜሪካን ባለችበት፣ በፈረሙበት፣ በአንድ ወር ትጥቅ እንፈታለን ብለው በፈረሙበት፣ ከእንግዲህ ከውጭ አገር አንገናኝም ብለው በፈረሙበት፣ አሁን ደግሞ ራሳቸው በራሳቸው ጦርነት ለመክፈት እየፈለጉ ነው ያሉት። እና ይሄ ሁሉ እያደረጉ ያሉ የድሮ 50 ዓመት የቆዩ የአንድ ቤተሰብ የአንድ አካባቢ ሰዎች ናቸው። ቅድም ከየት ነው የደወለው? ከራያ ነው የደወለው። ምንድን ነው ያለው? አደመስ የአንድ ቤተሰብ ሰዎች ናቸው። የሶስት ስም ነው። አሁን አራተኛ አደመስ የሚለው ተጨምሮበታል። ውጭ ያሉ ያረጁ ያፈጁ ምንም መንግስት አስሮ የላካቸው ቅድም እየተናገሩ እንደነበረው አይነት ናቸውና ምንድን ነው ሰላም ለማምጣት ምንድን ነው መደረግ ያለበት? እነዚህስ ምንድን ነው መደረግ ያለባቸው? እስቲ አንተ ተንታኝ ነህና ሁሉም ታውቀዋለህና እስቲ ንገረን። ለኢትዮጵያ ሕዝብ ንገረን እስቲ።
አመሰግናለሁኝ። እንግዲህ እኔ ያው ብዙ አውቃለሁ አልልም፣ ግን ያው የማውቀውን እና የምረዳውን በኢትዮጵያ ፖለቲካ context ከዓለምም ጋር እያገናኘው እንደው ከነበርንበትም ካለንበትም ሁኔታ አንዳንድ ነገር ማንሳት እፈልጋለሁኝ። የኢትዮጵያ የሰላም ችግር የ rocket science አይደለም፣ ውስብስብም አይደለም። አሁን አንዳንድ ሰው የኢትዮጵያ የሰላም ጉዳይ ውስብስብ ነው፣ ውስብስብ ነው ምናምን ይላል። በቃ እንዳይፈታ ስለሚፈልግ ማለት ነው። ውስብስብ አይደለም፣ ግልጽ ነው። ግጭት ከምንድን ነው የሚነሳው ነው። ግጭት አንድ ጥቅምህ ሲጠፋ ወይም ጥቅምህን ስታጣ ያን ጥቅም ለማስከበር ግጭት ታነሳለህ። ሁለተኛ ደግሞ የሆነ ሰው ጥቅሜን ሊነካ ነው ብለህ ገና ለገና በግምት ግጭት ውስጥ ትገባለህ። ሶስተኛ ደግሞ የማይገባህን ጥቅም ለማግኘት ስትል ግጭት ውስጥ ትገባለህ። አሁን ሶስቱም ኢትዮጵያ ውስጥ እየታየ ነው። አንዳንድ በህግ በስርዓት ጥቅማቸው የተጓደለባቸው ዜጎች አሉ ኢትዮጵያ ውስጥ። እንደ ብሔርም ልንለው እንችላለን፣ እንደ ቡድንም ጥቅማቸው የተጓደለ። ይሄ ዛሬ አይደለም የጀመረው፣ ከድሮ ጀምሮ ነው። ባህል ልንለው እንችላለን፣ የኢኮኖሚ ጥቅም ልንለው እንችላለን፣ የቋንቋ ልንል እንችላለን። በህግ ጥቅማቸው እና በጣም በተቀናጀ መልኩ ጥቅማቸው ተነክቶባቸው ወደ ትጥቅ የገቡ አሉ። ወደ ትጥቅ የገቡ አሉ። ያ ነገር በትጥቅ ትግል በሌላም በሌላም እየተመለሰ መጣ። ሙሉ በሙሉ ተመለሰ ባንልም እንግዲህ ሙሉ የሚሆን ነገር የለም በዚህ ምድር ላይ። ቀስ በቀስ የሚሻሻሉ ነገሮች አሉ። አንዳንዱን የትጥቅ ትግሉም ፖለቲካውም ምኑም ይመልሰዋል። አንዳንዱን ደግሞ ዘመን የሚመልሰው አለ። ትግል ብቻ አይመልሰውም። ሁለተኛው ደግሞ ገና ለገና እከሌ የሚባል ቡድን ወይም ድርጅት ወይም ብሔር የኔን ጥቅም ሊነካ የተደራጀ የተዘጋጀ ነው ብሎ በፍርሃት ወደ ግጭት የሚገባ አለ። ለጦርነት የሚነሳ፣ በቃ ጦርነት የሚሰብክ አለ። አንተ እኮ ምንም አልነካውም። እዚህ ቁጭ ብሎ ወይም እዛ ቁጭ ብሎ እከሌ እኮ የኔን ጥቅም ሊነካ ነው ወይም የኔን ጥቅም ፈላጊ ነው ብሎ አስቦ በቃ ዝም ብሎ፣ አንተ እኮ አላሰብኩም፣ ስለሱ ጥቅም ልትነካ አይደለም። ሶስተኛው ደግሞ ያንተን ጥቅም ሊቀማህ የተዘጋጀና ወይም ደግሞ አንተን የሚወጋህ አለ። ለምሳሌ ግብፅን እንውሰድ። ግብፅ የኢትዮጵያን ጥቅሞች፣ የኢትዮጵያ ወደ ቀይ ባህር መውጣት ለግብፅ ምኗ ነው? ምን አገባት? የእሷ ድንበር አለ የታወቀ፣ የሱዳን አለ፣ የሳውዲ አረቢያ አለ። ግን በቃ ኢትዮጵያ ወደ ቀይ ባህር መውጣት የለባትም ስትል ግብፅ፣ እኛ ድንበር የለንም ከግብፅ ጋር፣ ምን ማለት ነው? አባይን ለምን ትጠቀማለች ኢትዮጵያ ስትል እንግዲህ ገና ለገና ጥቅሜን ትነካለች የሚለው ውስጥ ደግሞ ይካተታል የግብፅ መልሶ። ስለዚህ ግብጾች እንበላቸው፣ ኤርትራ ወይም EPLF የምንለው ወይም በተለምዶ ሻዕቢያ የምንለውንም ቡድን ብንወስድ ምንድን ነው የፈጠረው? ኢትዮጵያ ውስጥ በግብጾች በኩል የተፈጠረው የኢትዮጵያን ጥቅም የሚጎዱ ሰዎችን ጥቅማቸው እንደተጎዳ ወይም ደግሞ ጥቅማቸው ሊጎዳ እንዳሰበ ሰብከው፣ ጠመንጃ አስታጥቀው፣ የሞራል ትጥቅ አስታጥቀው እርስ በርሳችን ግጭት ውስጥ እንድንገባ አድርገዋል። እዚህ ውስጥ እውነትም ጥቅሙ ተጎድቶ ወደ ግጭት የገባ የለም ማለት አይደለም። አለ፣ ጥያቄዎች ነበሩ ኢትዮጵያ ውስጥ በ60ዎቹም ከዛም ቀደም፣ ከዛ በኋላ በ80ዎቹም፣ አሁንም እኛ እስከተመለስንበት ድረስ አሁንም ጥቅሜ ተጓለዋል የሚል ብሔር፣ ቡድን፣ እምነት የለም እያልኩ አይደለም። እሱ እንዳለ ሆኖ ግን እርስ በርስ የሚያዋጋ ነው ወይ ካልን የሚያዋጋ አይደለም። አሁን በጠረጴዛ ዙሪያ ቁጭ ብለን ነገሮችን የመፍታት አቅምና ደረጃ እንዲህ ያለ ክፍተት ወይም እንዲህ ያለ መድረክ ያዘጋጀ መንግስትም አለ። ቅድም አንስተሃል። ብሔራዊ ምክክር አለ። የተሃድሶ የሚባል አለ። ይሄ እርቅና ተሃድሶ ኮሚሽን የሚባል። ከዛ ውጭም ደግሞ መንግስቱ እንደ መንግስት ወጥቶ ቁጭ ብሎ እባካችሁ ቁጭ ብለን እንወያይ፣ 2ም 12ም ዓመት ይፍጅ፣ ወደ ሰላም እንምጣ፣ ግጭት አይጠቅመንም፣ ሰው ይበላል፣ ሰው ይገላል እያለ ነው። እዚህ ውስጥ ማን ይካተታል ነው? ትግራይ ያለው ታጣቂ ይካተታል። ኦሮሚያ ክልል ያለው፣ አማራ ክልል ያለው ታጣቂ ይካተታል። ሰላሙ እነሱን እንትን የሚያስወጣ አይደለም፣ ከጠረጴዛ የሚያስወጣ ወይም ደግሞ ምንድነው ከውይይቱ የሚያስወጣ አይደለም። ነገር ግን አንዳንዴ የሚልክህ ሰው ወይም ያዘጋጀ ያደራጀ ሰው ያለህን እስክትፈጽም ድረስ ወደኋላ ላትመለስ ትችላለህ። ያንተ ጥቅም እንኳ ቢከበር ማለት ነው። አሁን ኢትዮጵያ ውስጥ እየተፈጠረ ያለው እውነትም ጥቅማቸው ተነክቶ ወይም ጥቅማችን ተነክቷል ብለው ከልብ genuinely ያሰቡ ሰዎች ወደ ሰላም መድረክ ተመልሰዋል። ነገር ግን የሌላ አገር የሌላ ወገን መልእክት ተሸክሞ ያለ ሰው ግን በጣም አስቸጋሪ ነው። ወደ መድረክ ስማ አትመልሱም። ሽምግልናም አይፈታውም፣ ይሄንን አይፈታውም። በጣም አስቸጋሪ ነው የሚሆነው። እኔ TPLF በጠቅላላ ችግር አለበት የሚል አቋም የለብኝም። እንደ ቡድን እንደ ግለሰብም ብንወስድ ሁላቸውም ችግር አለባቸው፣ ሰላም አይፈልጉም፣ እርቅ አይፈልጉም፣ ኢትዮጵያዊነት ላይ ችግር አለባቸው አልልም። እኔ ከትግራይ ሕዝብ በላይ ኢትዮጵያዊ የለም። የኢትዮጵያ ዋልታና ማገር ሆኖ በዛ የሚመጣውን ሁሉ ሲታገል የነበረ ሕዝብ ነው።
መከራውንም ደስታውንም አውቃለሁ። እኔ ቋንቋውንም እችላለሁ። አጋጣሚ እንግዲህ ኤርትራም ስለነበርኩ ማለት ነው። ቀድሞውንም እኔ እዚህ ልደታ አካባቢ ስለነበርኩ ደህና ነበርኩ። የበለጠ ደግሞ እዛ እችላለሁ። የኤርትራ ማን ነው የትግራይ ህዝብ አሁን ጦርነት ግጭት ይፈልጋል ወይ ካልከኝ 101% አይፈልግም። 101%። ራሳቸው TPLF እንበለው TDF እንበለው ስሙ የፈለገ ይሁን፣ እነሱ ራሳቸው 100% ግጭትና ጦርነት ይፈልጋሉ ወይ ካልከኝ አይፈልጉም። የተወሰነው ግን ቡድን አለ፣ እዛ ውስጥ ሴል አለ። ይሄ ሴል ምንድነው የሚፈልገው? ሁሌም ግርግር ለሌባ ይመቻል የሚለውን አይነት ብሂል ይዘው ይንቀሳቀሳሉ። ይሄንን ደግሞ ምንድን ነው የሚፈታው ካልክ የትግራይ ህዝብ ነው የሚፈታው። እንዴት? ድጋፍ በመንፈግ። የትግራይ ወጣት ነው የሚፈታው። እንዴት? ድጋፍ በመንፈግ። የኢትዮጵያ ህዝብ ነው የሚፈታው። እንዴት? ድጋፍ በመንፈግ። አሁን ቅድም ስለ እንትን አንስተሃል፣ የሰሜን እዝ ላይ ስለደረሰ ጉዳት። እኔ አንድ ላይ እንደዛ አይነት ተኝተው አብሮ ውለው አብሮ ሰርተው እንዲህ ያለ አደጋ የደረሰው በተመሳሳይ በ EPLF ወይም በሻቢያና በጀበሃ መካከል ነው። ታሪኩ እንደምታውቀው ጀብሃ የተመሰረተው በእድሪስ አዌቴ ነው። እድሪስ አዌቴ ቆላ ሰው ነው። I think ትግሬ ይመስለኛል። ትግረኛ ተናጋሪ ሳይሆን ትግረ ማለት ነው። ኤርትራ ያለው ትግረ ይመስለኛል። የባረንቱ አካባቢ ሰው ነው እና የእሱ ቡድን አለ ጀብሃ የሚባለው፣ እንታረቅ ብሎ ሻቢያዎች ምን እንዳደረጉ ታውቃለህ። በነ ኢሳያስ የሚመራው ቡድን ከዛም የሆነ ነገር የኮረጁ ይመስለኛል። ያ ነገር እስካሁን በቆለኞቹና በደገኞቹ የኤርትራ ዜጎች መካከል ከፍተኛ ቅራኔ ነው ያለው። አሁን ተዘግቶ እንዳለው እንዳይመስላችሁ ትልቅ ችግር ነው ያለው። ይሄንን ደግሞ ወደኛ transfer ማድረግ ይፈልጋሉ። ይሄ ልክ አይደለም እንበል። አሁን የትግራይ ትግረኛ ተናጋሪና የኤርትራው አንዲት ነጥብ እኔ difference አጣሁኝ። የለም፣ አንድ ህዝብ ነው። ሳሆና ሮብ የምንለው አንድ ህዝብ ነው። በዛ በኩል አንድ ህዝብ ነው፣ ሁለት ሀገር። ኩናማን ብንወስድ እዛም እዚህም አንድ ነው። አፋርም ብንወስድ በዛኛውም በዚህኛውም አንድ ነው። እንደውም አፋር አሁን ብንወስደው ማዕከሉ አገሬ ብሎ የሚያስበው ወይም አንድ ህዝብ የሚያብብበት አለ ማዕከል አፋር፣ ኢትዮጵያ ውስጥ ያለው አፋር ነው። ትግረኛ ተናጋሪውን እስከ አስመራ ያለውን የትግረኛ ተናጋሪውን ህዝብ ብትወስድም ማዕከሉ ትግራይ ነው፣ አክሱምና አካባቢው ነው። ምክንያቱም የትግራይ ህዝብ ከዚህ ነው የተስፋፋው ብዬ ነው ማምነው እኔ ከማነበው ከምሰማው ነገር። እና ምን ልላችሁ ፈልጌ ነው፣ ህዝብ ለህዝብ ችግር የለም። ጥቂት ግን ወይ አንተን ጥቅም የሚፈልጉ ወይ ጥቅም ተጓደለብን የሚሉ ወይም ደግሞ እከሌ ጥቅሜን ሊጎዳ አስቧል ብሎ የሚያስቡ ሰዎች ኢትዮጵያንም ሌሎች የዓለም ሀገራትንም ሲያውኩ ኖረዋል። ይሄ የሚቆመው በመታኮስ ብቻ አይደለም፣ በሽምግልና ብቻም አይደለም። በጣም ከተለያየ አቅጣጫ በሚመጡ መፍትሄዎች ነው። አንዱና ትልቁ መፍትሄ ምንድን ነው? እዛ ችግር ውስጥ ያለውን ሰው እባክህን በማርያም በገብርኤል በአላህ በማለት ወይም ሽማግሌ በመላክ ብቻ ሳይሆን ከዛ ውጭ ያለውን ጤነኛውን ሰው ወደዛ እንዳይገባ በማድረግ ነው። ወጣቱን፣ የትግራይ ወጣት ለምሳሌ ህወሓት እስከ ደብረ ሲና በመጣ ጊዜ ባይሰለፍ፣ እናቶች አባቶች እምቢ ቢሉ ኖሮ ህወሓት ጥቂቶቹ እነ ስብሐት ነጋ እነ ደብረ ጽዮን ጠመንጃ ይዞ ሊመጡ ነው? ሊዋጉ ነው? አይዋጉም፣ አይገቡበትም በጭራሽ። አድርጉ ሲባሉ የሚያደርጉ ወጣቶች፣ ለምሳሌ ኦሮሚያ ውስጥ ያለውን ግጭት እንውሰድ። ግጭቱ እዛ ብቻ ስላልሆነ ማለት ነው። ኦሮሚያ ውስጥ ያለውን ግጭት አብዛኞቹ ለምሳሌ መሮን ወይም ኩምሳ ድሪባ ጨምሮ አብዛኞቹ ጓደኞቼ፣ ወዳጆቼ አብረን የነበርን ነን በትግል ውስጥ። ከኛ ነው ወደዛ ሄዱት፣ ወይም ደግሞ አብረን ከኤርትራ ነበርን፣ ከኤርትራ ወደዛ ሄደው ኩምሳም ማለት ነው። እኔ brilliant ወጣት ነው፣ የተማረ ሰው ነው። እንዲህ ያለ ግጭት ውስጥ እንዲቆይ አልፈልግም። ብዙ ጊዜ በተደጋጋሚም ወደ ሰላም ተመለስ ብዬ ለእሱ መልእክት አስተላልፌያለሁ። ከእሱ ጋር ያሉትም ወጣቶች እንዲሞቱ አልፈልግም። እዚህም እዛም ያሉት ኢትዮጵያዊ ወንድማማቾች ነንና። ምንድን ነው አሁን የኦሮሞ ወጣት እነሱ ጋር የሄደው ባሄድ ኖሮ ኩምሳ አንድ ቀን አይዋጋም፣ ወይም መሮ አንድ ቀን አይዋጋም፣ ወይም ውጭ ያሉ አመራሮች የዚህን ያህል የልብ ልብ ተሰምቷቸው ግጭቱ እንዲስፋፋ ጠመንጃ ምንም አይረዱም። ችግር የሆነው አሁን ምንድን ነው? ወጣቱ ላይ ስራ እየተሰራ አይደለም። ሰላማዊው ወጣት ላይ ብዙ ጊዜ ግጭት ውስጥ ባለው ላይ ነው ጩኸት የሚደረገው። እሱማ ገብቶበታል። በአንድም በሌላ መንገድ ከዛ ውስጥ ላይወጣ ይችላል። ከዚህ ግን ሲነጥፍበት ሊወጣ ይችላል ከዛ ግጭት። ያንን የሚያደርገው ማን ነው ነው ጥያቄው። አንድ አሁን እንደተሰባሰብነው እንደ ጉዳዮች በግልም በቡድንም ያሉት፣ ሁለተኛ እና ዋነኛው መንግስት ነው። እንዴት መንግስት የሰላም ሚኒስቴር አለ። ምን እየሰራ ነው? I don't know፣ እኔ አላቅም። የህዝብ ተወካዮች ይጠይቋቸው። እኔ እውነት ለመናገር እነሱ ከሚያቀርቡት ይልቅ ከነሱ ይልቅ አሁን ሰዎች እኔ social media ላይ፣ ቲክቶክ ላይ ገብቼ ዩቱብ ላይ አወራለሁ። በጣም ሰው በጣም ጥሩ ስራ እየሰራ ነው ተባረክ ይለኛል። እኔ ራሴን ለማውራት ሳይሆን ማለት ነው። በመንግስት ደረጃ ሲሆን ደግሞ የዚህ ሺህ እጥፍ መሆን ነበረበት። ለምሳሌ የኢትዮጵያ ቴሌቪዥኖች አሉ። የኢትዮጵያ የምንላቸው፣ የመንግስት የምንላቸው፣ public media የምንለው ማለት ነው። የኢትዮጵያ specific የኢትዮጵያ ቴሌቪዥንን ማለት አይደለም። Whole የመንግስት የምንላቸው እየክልሉ ወደ 20 30 ይሆናሉ። አሁን ይሄ ሁሉ ሚዲያ ምን እየሰራ ነው? ሰው ወጣቱ ብድግ ብሎ ወደ ጠመንጃ ወደ ሞት እንዳይሄድ ምን እየሰሩ ነው ነው። አዲስ አበባ ውስጥ እንውሰድ። በባህል ሚኒስቴር ስር ያለውን ብሔራዊ ቲያትርን ጨምሮ አገር ፍቅር፣ አዲስ አበባ፣ ራስ ቲያትር የሚባሉ ነበሩ። ምርጥ ስራ ሲሰሩ የነበሩ በግጥማቸው፣ በድራማቸው፣ በጭውውት፣ በቲያትራቸው በጣም የሚያስደምሙ ሚዲያ እንትኖች ነበሩ፣ የመድረክ ስራዎች ነበሩ። ዛሬ አሉ? የት ነው ያለው? ስለ ሰላም እየሰሩ ነው? የት ነው ያለው? ማን ነው ስለ ሰላም እየሰራ ያለው? ከነሱ ይልቅ እኮ መንግስት የሚሰራውን ውሃ የሚቸልሱበት፣ ሰላምን የሚያደፈርሱ ስራዎች የሚሰሩ ጥቂት በግለሰብ ደረጃ እኔ አንድ ፍራሽ አዳሽ የሚል እንትና ያለውኝ በየመድረኩ የሚቀርብ ምን ያህል negative ነገር ኢትዮጵያ ሕዝብ ላይ እንደሚረጭ ሳይ በቃ
እንዴት መንግስትም ዝም እንደሚለው።
Okay በቃ መንግስት ፈቅዶለታል ብዬ ትቻለሁ። እኔ አሁን ትቻለሁኝ። መዓት ሰው ከሚለፈልፈው ይልቅ እሱ የሚያቀርበው ስራ ጠቅላላ የመንግስትን ስራ በእንትን ጭቃ ቀብቶት ይሄዳል። ከተፈቀደለት በጣም አሳፋሪው ነገር እኮ ነው።
ደግሞ ትላልቅ ሰዎች ነው የሚገቡ።
ይሄኛው ቢቋረጥ ይሄ ልጅ ይሄንን አያቀርብም። ሄዶ እዛ audience ኡ ቢቋረጥ audience ኡን ማቋረጥ ነው ያልቻለው መንግስት። ይሄን negative ነገር የሚናገሩ ሰዎችማ ተደራጅተው አስበበት ቢዝነሳቸው ነው፣ ገንዘባቸው ወይ ለጥቅማቸው ነው ብያለሁ ቅድም አስታውሳችሁ ከሆነ፣ ወይ ለጥቅማቸው ነው፣ ወይ ጥቅማቸውን ለመከላከል ነው፣ ወይ የሌላ ሰው ጥቅም ተመኝተው ነው። ስለዚህ እነሱ ስራቸው ነው። እነሱን ግን audience እንዳይኖራቸው ማድረግ የመንግስት ስራ ነበር። በቲያትር ቤቶች፣ በምንድን ነው የሚባለው ይሄ ሰላም ሚኒስቴር፣ በቴሌቪዥኖቻቸው በምን ለምሳሌ ቀደም ሲል አስታውሳለሁኝ የኢትዮጵያ ቴሌቪዥን ወይም ኢቢሲ የምንለው ዜና ሲያቀርብ ማታ ምሽት 2 ሰዓት ይሁን 1 ሰዓት ላይ ሁሉም የክልል ኔትወርኮች ይገናኙና ያንን ዜና ያቀርባሉ። አሁን ያ ያለ አይመስለኝም፣ ሳያቋርጡ አይቀሩም። አሁን ይሄ መሆን አለበት። እኔ ኮሪያ ሀገር ነበርኩ፣ በተደጋጋሚ ሄጃለሁ ኮሪያ ሀገር። በኮሪያ ሀገር ደቡቡን ማለቴ ነው፣ በጣም ዲሲፕሊን ናቸው። ጃፓኖችን አውቃለሁ፣ ከነሱ ጋር ኖሬያለሁ። ከሚገባው በላይ disciplined ናቸው። አሁን አገሩ dictator ሆኖ በጉልበት አይደለም፣ በጣም ዲሞክራት ናቸው፣ በጣም ያደጉ ናቸው። ግን senior ሰው ሲመጣ ወጣቱ ቁጭ በል ሲባል ቁጭ ይላል፣ ብድግ በል ሲባል ብድግ ይላል፣ ሂድ ሲባል ይሄዳል። ምሳውን ጥሎ ይሄዳል። ወጣቱ ትልቅ ሰው ከመጣ ወጣቱ ማን ተዋወቀ። አሁን አንድ ሬስቶራንት ገብተን ቁጭ ካል ጠና ያለ ሰው ሲመጣ ወጣቱ ምሳውን ይዞ ከዛ ብድግ እየከፍለው እኮ እየበላ ያለ ወጣት ብድግ ብሎ senior ሰው ሲመጣ ብድግ ብሎ ይሄዳል። በሁለቱም ሀገር ይሄንን ነው ያየሁት። ምን ልላችሁ ፈልጌ ነው፣ ወጣቱ እንዲማር፣ ስነ ምግባር እንዲማር ማድረግ መቻል አለበት። ይሄንን ማን ነው የሚያደርጉ? ትምህርት ሚኒስቴር፣ art ኡ፣ ሚዲያዎቻችን፣ ጭውውቶቻችን የምንማረው አሁን እኮ አሁን እኔ ማንም ሰው አሁን መንገድ ላይ ብትጠይቁ የኢትዮጵያ ማነው መንግስትና ይሄ ሚዲያዎች ቴሌቪዥኖች እሱን ነው ወይስ ቲክቶክ ወይ ዩቱብ ነው የምታየው፣ የቱ ይበልጥብሃል ቢባል ቴሌቪዥኖቹ ይዘጉ ነው የሚለው ሰው።
ይሄኛውን ነው የሚመርጠው። ይሄ ምንድነው ደግሞ እዛ ላይ የሚታየው? ስድብ፣ እናትክን አባትክን የሚል፣ ሽማግሌ የሚያዋርድ፣ ጳጳስ የሚያዋርድ፣ ሼክ የሚያዋርድ፣ እናት የሚያዋርድ፣ ምን የሚያዋርድ፣ ብልግና promote የሚያደርግ፣ ቁጭ ብሎ እኮ ቪዲዮ እየታዩ መጥቼ መቼ ነው መጥቼ ግብረ ስጋ ግንኙነት የምናደርግ እኮ የሚሉ ወጣቶች አሉ እኮ አዲስ አበባ በቲክቶክ እንደዚህ እያየኋቸው ማአት ልጆች፣ መቼ ነው የምንመጣው? መቼ እንገናኝ? ስንት ሰዓት ይመች? ሁለታችሁንም ልውሰዳችሁ፣ ሶስታችሁንም እንዲህ ላርጋችሁ የሚሉ ወጣቶች ኢትዮጵያ ውስጥ ቁጭ ብለዋል። ይሄንን ከሰው ይሄንን ማቋረጥ መቻል አለበት። ይሄ audience ስላለው ነው የሚያደርጉት። ይሄንን የሚሸፍን፣ ይሄንን የሚገለብጥ ስራ በመንግስት እየተሰራ አይደለም። በሰላሙም ጉዳይ ይሄ ነው። ስነ ምግባር የለም፣ ስነ ምግባር የለም። ይሄን ስነ ምግባር በትምህርት፣ በቲያትር፣ በምን፣ በሰላም ሚኒስቴር በምን ካላደረግን how እንዴት አድርገን ጥቂት ጠመንጃ ይዞ እዛና እዚህ ውር የሚሉትን እንውቀስ? እንዴት ጥቂት ይሄ ሰላም የሚያደፈርሱትን ሰዎች እናሸንፍ? በጣም ጥቂት እኮ ናቸው። እውነት ለመናገር ስንት ናቸው? በጣም ጥቂት ናቸው። በቁጥር አንድ፣ ሁለት፣ ሶስት፣ 10 የሚባሉ ናቸው እንደዚህ ረብሻውን የሚፈጥሩት። አሁን ምን አድርገው ያሳዩዋቸዋል? በጣም ይቅርታ ካረዘምኩኝ። ልክ እንደ እንቁራሪት፣ ከትልቅ ባህር ላይ እንደሚጮህ እንቁራሪት፣ ከዛም ከዚህም በ social media ው አንዱ ሰው አራት ስድስት ሆኖ ሲጮህ አገሩን በጠቅላላ እነሱ የያዙ ነው የሚመስለን። እንደሱ አይደለም። Go to አፋር it's peace፣ ሶማሌ ክልል ሂድ፣ ምስራቁን የኦሮሚያ ክፍል ሁለቱንም ሐረርጌ፣ ባሌ፣ አርሲ ሂድ፣ ከጥቂት ኮሪደሮች ውጭ ሰላም ነው። ወለጋ ከጥቂት ኮሪደር ውጭ ሰላም ነው። ቦረና፣ ጉጂ ከጥቂት ድሮ ነበር። አሁን ቦረና ማነው ጉጂ ምንም ችግር የለም። ቦረና ድሮም ሰላም ነው። ጅማ፣ ኢሉባቦር it's peace። ግን ኦሮሚያ ጠቅላላ እንደተያዘ አድርገው ይነግሯቸዋል። በቃ ሁሉ ሰላም እንደሌለ። ይሄ ደግሞ ምን ፈጠረ? በኢንቨስተሩ ላይ፣ በቱሪስቱ ላይ፣ በእኛ በዜጎች ላይ በመንቀሳቀስ ላይ ሰላም የለም የሚል አስተሳሰብ እዚህ ውስጥ እየሞሉን ነው። ይሄንን በምንድን ነው የምናሸንፈው? እንዳልኩት እንዲህ እንደ ጎህ ያለ ሚዲያ፣ እኔ ኮር ዳዊትን ቀደም ብዬ ጀምሮ ዩቱብ እንከታተላለሁ። ያስቀኛልም። በጣም ከሚያዝናናኝ ሰው አንዱ ነው። በጣም artistic በሆነ መልኩ ስለ ሰላምም፣ ስለ ወዳጅነትም፣ ስለ ወንድማማችነት ስለሚሰብክ ማለት ነው። እና እኔ እውነት ለመናገር ወንድሜ ጋዜጠኛ ነው፣ የህግ ባለሙያ፣ እሱም ጋዜጠኛ እንደውም military ውስጥ የነበረ ነው። በጣም እንዲህ እንዲህ ያለ ሰው በየመድረኩ እየወጣ የጥቂት ጩኸትን እያዳፈንን ከሄድን አገራችን ሰላም ማትሆንበት ምንም ምክንያት የለም። ነገር ግን መንግስት አጋዥ መሆን መቻል አለበት። እንዴት መንግስት አጋዥ ይሆናል? ሰራዊት አሰልጥኖ፣ ጠመንጃ አስታጥቆ፣ በጀት መድቦ የሚንቀሳቀሰውን ያህል ይህንን የሚዲያ ወረራንም ለማሸነፍ ሚዲያዎችን ማገዝ መቻል አለብን። ትልቁ source መንግስት ጋር ስላለ እኛ እውቀት ሊኖረን ይችላል፣ ነገሮችን እናውቃለን። ነገር ግን እገዛ ያስፈልጋል።
ቴሌቪዥንም እገዛ ያስፈልጋል።
Yes፣ አንዳንዱን ደግሞ ወደ ህግ ማቅረብ። አንዳንድ እኮ ሰላም የማያስተምረው አለ። ሁሉን ነገር ሰላም ይሄ እንትን ልመና እና እንትን ብቻ አያስተምረውም። ጉልበትም የሚያስተምረው አለ። ጉልበት የሚያስተምረውን እምቢታ ውስጥ ያለውን በጉልበት ማስተካከል። ለምሳሌ እንትንን እንውሰድ፣ የስሪላንካውን ታሚል ታይገር እንውሰድ። እስከ ጄት ነበራቸው። ፌዴራሉ መንግስት በጄት ይደበድቡ ነበር ታሚል ታይገሮች። እንደገና መንግስት ራሱን አየ። ውስጡ ያሉትን ከዛ ጋር የሚሰሩትን የሁለት
ፈተሸ።
ሁለት ቦታ የሚሰሩ አሉ አይደል? ሁሌም ዶክተር አብይ ይናገራል ይሄንን፣ ካብ ላይ የተቀመጡ ሰዎች አሉ ይላል። አጥር ላይ የተንጠላጠሉ ሲመች ወደዚህ ሳይመች ወደዚህ ለመውደቅ፣ እነሱን ከውስጡ አጠራ የስሪላንካ መንግስት። እነዛን ጄት እኮ በጄት ተቃዋሚ በጄት ፌዴራሉን መንግስት ሲደበድብ እነዛን አወደመ። ዛሬ እኔ የታሚል ታይገር አባል ነኝ ብሎ የሚናገር በዓለም ላይ እንደ እፍረት ነው የሚቆጠረው። እንደ እፍረት የገቡበት ገብቶ አጠፋቸው። ስለዚህ ሰላም የሚፈልገውን በሰላም፣ ሰላም የማይፈልገውን ደግሞ በመጣበት እያስኬዱ ህዝቡን ግን ከነሱ መለየት መቻል ለሰላማችን ትልቅ ትልቅ አስተዋጽኦ አለው። አለበለዚያ እዚሁ እያቦካን እየጋገርን ከሄድን አንደኛ ወደ ሰላሙም አንመጣም። Specific አምባሳደር የጠየከኝ አንድ ነገር አለ።
የትግራይ አካባቢ ያለውን ከ TPLF ጋር የተያያዘውን ነገር እኔ ቆም ብሎ ቢያዩ ደስ ይለኛል። ሁሉንም ነገር አንዳንዴ ታውቃለህ፣ በትምህርት ብቻ ሳይሆን በእድሜም ብዙ ትማራለህ። ለትግራይ ህዝብ ሲሉ ቆም ብሎ ቢያዩ ከኢትዮጵያ ህዝብ የትግራይን ህዝብም ሆነ even ህወሓትን በፖለቲካ አመለካከቱ ካልሆነ በስተቀር እንደ ሰው እዛ ውስጥ ያሉትን ሰዎች የሚጠላ ሰው የለም። እኔ እንደዛ ነው ማስበው። Observe የማደርገውም ይሄንን ነው። ቆም ብሎ ቢያዩ እኔ ከሻዕቢያ ጋር ያላቸውንም ወዳጅነት እንደ ኤርትራ ህዝብ ከኤርትራ ህዝብ ጥሩ ነው እንፈልጋለን። የኤርትራ ህዝብ አካላችን ነበር፣ አብረን ነበር። ልዩነትም ቅድም እንዳልኩት የለም፣ ምንም ልዩነት። እኔ በደንብ ዞሬ አይቻለሁ። እኛን የማይመስሉ ቢኖሩ እዛ ረሻይዳ የሚባሉ ከየመን ወይ ከሳውዲ አረቢያ የመጡ አርብቶ አደሮች አሉ። በጣም ጥቂት ናቸው። ወረዳ የላቸውም፣ ቀበሌም የላቸውም። ያው ዝም ብሎ ዘጠነኛ ብሔር አድርገው አስቀምጧቸዋል። ቁጥራቸውም እኔ 100,000 ከሞሉ በጣም ትልቅ ነው። አይሞሉም። 10,000ም ከሞሉ አላውቅም። I'm sorry፣ እኔ respect አደርጋለሁ። ማንም ሰው እኔ እከሌ ነኝ ካለ okay። እና አንድ ነን ለማለት ፈልጌ ነው። ይሄን ስንል የኤርትራን ህዝብና አገር ሀብትና ንብረት በመመኘት አይደለም፣ በመመኘት አይደለም። የተለየም ደግሞ ሀብትና ንብረትም የላቸውም። ከኢትዮጵያ የተለየም የለም። ኢትዮጵያ አይደለም ለዚህ አካባቢ ለአፍሪካም ከኮንጎ ቀጥሎ እኮ resource source አላት። በቃ resource አላት። በጣም ትልቅ ሀገር ናት። Huge እኮ ናት ኢትዮጵያ። ከናይጄሪያ እንደምትበልጥ ታውቃላችሁ። በቆዳ ስፋት በጣም ትልቅ ሀገር ናት ኢትዮጵያ። ቀይ ባህርን በተመለከተ ቀይ ባህር ለዘላለሙ የዚሁ አካባቢ ምስራቅ አፍሪካ ሀብት ነበር። ወደፊትም እንዲሁ ይቀጥላል። ይሄንን share አድርገን እንጠቀም ማለት የኤርትራን ሉዓላዊነት፣ የኤርትራን መብት፣ የኤርትራ ህዝቦችን መብት መጋፋት አይደለም። ይህም በሰላማዊ መልኩ ቁጭ ብሎ ደግሞ መፍታት በጠረጴዛ ዙሪያ በቀደም ዶክተር አብይ ተናግሯል። እኛ በሰላም ነው ጦርነት አንፈልግም ብሏል። ግን ገና ለገና እነዚህ ሰዎች ወደኛ እየመጡ ነው ብሎ የሚደረግ የተልእኮ ጦርነት ኢትዮጵያ ውስጥ አለ። አሁን ይልካሉ። አሁን ለህወሓትም አይጠቅምም። ሻዕቢያ በፍጹም ለህወሓት ወዳጅ ሊሆን አይችልም። የኤርትራ ህዝብ ወዳጅ ነው። ሻዕቢያ ግን ወዳጅ ሊሆን አይችልም። ምክንያቱም ሻዕቢያን አይታችሁ ከሆነ whole አስተሳሰቡ ለኤርትራ ህዝብም አይጠቅምም። ሚሊዮን ኤርትራኖች አልቋል። በባህር በምን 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 አልቋል። ያቺ ቆንጆ ከተማ ያቺ ቆንጆ አገር ዛሬ ብትንትኗ ወጥቶ ምንድን ነው የምትመስለው? ይሄ ምን ብዬ ልንገራችሁ? በቃ በፈንጂ የወደመ የሆነ ከተማ ድሮ በእንትን በታሪክ በፊልም የምናየው አይነት ነው የሚመስለው። ለሀገሩ ያልሆነ ለዜጋው ያልሆነ ለትግራይ ህዝብም አይሆንም፣ እንደ ቡድን ማለት ነው። ከዛ በተረፈ ግን አይ ሰውነንና ተምረናል፣ ኢትዮጵያ ወዳጃችን ናት፣ አገራችን ናት፣ ግድ የለም ወደ ሰላም እንመለስ የሚሉ ከሆነ በሩ ክፍት ነው። ሰው ይቀየራል። እኔ ሰላም የሚመጣው በአጠቃላይ ይቅርታ አርዝም ያለውኝ በወዳጅነት ላይ በወንድማማችነት ላይ ገና ለገና ጥቅሜ ሊነካ ነው የሚለውን አስተሳሰብ አውጥተን ስንደራጅ ስንቀናጅ ወንድማማችነትን ስናጠናክር ነውና እኔ ለኤርትራም ህዝብ የኤርትራ ህዝብም ድጋፍ ባይሰጥ የሻዕቢያ አካሄድ ጥሩ ስላልሆነ ማለት ነው። አሁን በቀደምም UN ላይ አንድ resolution አልፎበታል። እሱም ነገር አለ። ይሄ ማለት እኛ ብቻ ሳንሆን እንዲህ የምንለው ዓለምም የኤርትራን ጉዳይ ያውቃል ማለት ነው። ለኤርትራ ህዝብ እኔ ያሳዝነኛል። በጣም ምስኪን ህዝብ ነው። መልካም ህዝብ፣ ጋብዞህ የማይጠግብ ወዶህ የማይጠግብ። ያኔ በሩ ሲከፈት አላያችሁም? Whole ግር ብሎ ነው የመጣ። ዛሬ እኮ ይሄ ቡድን ባይኖር እውነቴን ነው የምላችሁ ግጭት፣ እኔ ሻዕቢያ ባይኖር እውነቴን ነው የምላችሁ ግጭትም አይኖርም። ምክንያቱም ግብፅ የምትልከው ቡድን የላትም፣ ፊት ለፊት አትመጣም። በዛ በዚህ ነው የምትመጣብን። እና በእንዲህ ያለ መልኩ ብናይና ቢስተካከል ሁሉ ነገር ቀና ይሆናል። ያው ዞሮ ዞሮ ዓለም ላይ በዚህም በዚያም ችግሮች ይጠፋሉ ማለት አይደለም፣ ግን አሁን ካለንበት ሁኔታ አንጻር ብዙ ነገሮች ይስተካከላሉ። ሀገራችንም ሰላም፣ ወጣቱም ተስፋ ይኖረዋል። ለመሞት ከሚሄድ ሰው እኮ ተስፋ ምንም ተስፋ አይኖረውም ማለት ነው። ለአገር ሲሆን እሺ ሐውልት ይሰራልሃል፣ በስም መጽሐፍ ይጻፋል። ለሀገሬ ለሀገሩ እኮ ከሌ እኮ አባቴ እንዲህ ነው proud አደርጋለሁ። ለተራ መንደር ውስጥ አሁን ለምሳሌ ፋኖ እንበል፣ ኦሮሚያ ክልል የሚንቀሳቀሱትንም ታጣቂዎች እንውሰድ።
እዚህም እዛም ቡድን ፈጥረው ይሞታሉ በነፃነት ምናምን እያሉ። እውነቴን ነው የምላችሁ፣ ስማቸውን እንኳን የሚያውቅ የለም። Because በተደራጀ በተቀናጀ መልኩ አይደለም። እንዲያውም የህወሓት ሳይሻል አይቀርም። Because በህወሓት ስር ስለሆነ ተደራጅተው የተሰማሩት። ይሄኛው ግን እዚህም እዛም ያለው እኮ አምባሳደር ምንም እኮ አይተዋወቁም። እንትን አልወሰዱም። ይሄ ምንም ምንም አይተዋወቁም። የማዕከላዊ እዚህ የላቸውም። የቡድን እንትን የላቸውም። እዛም ሶስት ሆኖ የሆነ ሽፍትነት ይሰራል፣ እዛም ሽፍትነት ይሰራል። እዛው በሆነ ሰው ይሞታል ወይ እርስ በርስ ይገዳደላሉ። Nothing can change። እና በሀገርም በራሳቸውም ላይ አደጋ፣ እናት አባትም ያሳዝናል ወልዶ እንዲህ ሲሆን። ይህንን ነው ምለው። አረዘምኩኝ፣ በጣም ይቅርታ። መልካም ጊዜ። በጣም አመሰግናለሁ አምባሳደር።
ባራንቱ መፍትሄ የሆነ ነገር ነው ያመጣኸው። ሁኔታዎች ደግሞ በደንብ ብትንትን አድርገህ ነው የተናገርከውና በጣም ደስ ይላል። አሁን ልጆች ያው አንዳንድ ደቂቃ ብቻ ነው፣ ሰዓት ደረሰ። ስለዚህ አንዳንድ ደቂቃ መፍትሄ ምንድን ነው መፍትሄው የሚል።
ጥሩ ነው። ችግሮቹን ወንድሜም ከጠዋት ጀምሮ አውርተናል። ወደ መፍትሄው ነው እና እንግዲህ እኔ ትልቁ ነገር ያለውን ችግር አይታችሁ ከሆነ ማህበራዊ ድረገጽ ስትሄዱ ኮሚኒኬሽን መስሪያ ቤት ሚኒስተር የሚባል አለ። አይታችሁ ከሆነ ይሄ ጽንፈኛው ነው ዩቲዩብ ላይ ዜናውን በሙሉ ተቆጣጥሮ ያለው። በህልውናው ጊዜ፣ በህልውና ዘመቻ ጊዜ ጥሩ ነበር። ዩቲዩቦቹ ምንም ወደ ሀገር የሚወግኑ ነበር። አሁን ግን 90% ጽንፈኛው ነው። ስለዚህ ስህተት ከመንግስት ያየሁት ምንድነው? በቀደም አይታችሁ ከሆነ prime minister ኡ የአርቲስቶችንና ጋዜጠኞች ምናምን ሰብስቦ ነበር። ስለዚህ እንዲህ አይነት ወንድሜ ሀገርን እየሰራ ያለ ሰው እዛ ቦታ ተጋብዟል። እንደዚህ 24 ሰዓት የምንጮኸው ሰዎች፣ እዛ ግን ያሉ ሰዎች ሲጮው የነበሩት ሶማሊኛ የማያውቁ ጠቅላይ ሚኒስትሩ ፊት ለፊት ንግግር ተደረገ ብሎ ሲመጣ የነበረ አክቲቪስት ሰምተነዋል። በሌላ እዛ የተጋበዙት። ስለዚህ እንዲህ አይነት ለሀገር የሚሰሩትን ሰዎች ወደፊት ማምጣት። ኮሚኒኬሽን ሚኒስተር ደግሞ ዜና የተጠላው እርግጥ እኔ ስደውል የቲቪ የምገባው ስለማይሰማ ነው። ግን ዜናዎች አሉ። ለምሳሌ ከባህር ዳር፣ ከሐዋሳ፣ ከትግራይ፣ ከመቀሌ ዜናው ይመጣል። Connection አለው። ጥሩ ነው። ግን የሚሰማው የሌለው ምንድን ነው? ድሮ በውጭ ጉዳይ ሳምንታዊ brief ይሰጥ ነበር፣ ቆሟል። የኮሚኒኬሽን ሚኒስትር የተበለጠው ምንድነው? እንዳልኳ ሰው የሚሰማው ምንድን ነው? መንግስት እንደ መንግስት አንደኛ ፊት ለፊት ላይ የሚጋብዛቸው ሚዲያውን public diplomacy ን ማደራጀት ግድ ይለዋል። ስለዚህ እሱ አፍ ላይ ዝም ብሎ ፊት ለፊት ያለውን እያመጣ ከሄደ ዋጋ እያስከፈለ ያለው ምንድን ነው? አዋቂዎቹ ታዋቂዎቹ ወደፊት መጡ። አዋቂዎቹ ነው። ስለዚህ አዋቂዎቹ ይቅደሙ፣ ታዋቂዎቹ ያድቡ። አመሰግናለሁ። ብዙ ምለው ነገር የለኝም።
በጣም እናመሰግናለን። ፍጹም አንድ ደቂቃ።
እሺ፣ በጣም አመሰግናለሁ። ብዙም አልልም። ያው ቅድም ረጅም ሰዓት ወስጄ ስላወራኝ መፍትሄ የሚሆነው አንደኛ በሰላም ዙሪያ ወዳጅም ጠላትም የለም። ስለዚህ ሁላችንም ለሰላም መቆም መቻል አለብን ነው። ስለዚህ ሰላም የሚመጣው ደግሞ እንዲህ ባሉ መድረኮች አንድ ነገር ነው። ነገር ግን ደግሞ ተግባራዊ መደረግ ደግሞ አለበት። መሬት ላይ መሬት መርገጥ መቻል አለበት እና መንግስት በዚህ ጉዳይ ላይ ሰላም የሚሰሩ ሰዎችን ወደፊት ማምጣት መቻል አለባቸው። አጀንዳችን ሰላም መሆን መቻል አለበት። ከላይ እስከታች ስለ ሰላም መስበክ መቻል አለብን እና ስለዚህ መንግስት ተቋማት ላይ ስለ ሰላም መስራት መቻል አለባቸው። ተጠያቂነት መስፈን መቻል አለበት። በአጠቃላይ እኔ ከዚህ በፊት ሳንሱር የሚባል ነገር አውቃለሁ በታሪክ፣ እኔ ያልደረስኩበትም ግን ደግሞ ይባላል እና ያስፈልገናል። አንዳንዴ ልክ እንደሚባለው አንዳንዴ አስቸኳይ አዋጅ እንደሚባለው ሁሉ አገር በእንደዚህ አይነት ሁኔታ በሚሆንበት ሁኔታ መድረክ ላይ የሚቀርቡ ነገሮች፣ ቴሌቪዥን ላይ የሚቀርቡ ነገሮች፣ ሚዲያ የሚያስተላልፋቸው ነገሮች መንግስት ሊያያቸው ይገባል ማለት ነው። ስለዚህ በአጠቃላይ መንግስት ተጠያቂነትን ማስፈን፣ ሰላም ላይ የሚሰሩ ሰዎችና ተቋማትን ወደፊት ማምጣት፣ ስለ ሰላም ስንሰብክ ስንዘምር ሁሉም እኩል ነው። ሰላም ነው ማውራት ያለብን መጀመሪያ። ከዛ በኋላ ቀጣይ አጀንዳችን ደግሞ ቀጣይ ባሉ ጉዳዮች ላይ ይመጣሉ ማለት ነው እና እንግዲህ ሀገራችን ሰላም ያስፍንልን፣ ሀገራዊ ግዴታም አለብን። መጀመሪያ ስንነሳ ሰላም አውለኝ እንደምንል ሁሉ ለሀገራችንም ሰላም፣ እርቅ፣ ፍቅር ያስፈልጋታል። ለሀገራችን ሰላም ያደርግልን ነው የምለው። Thank you።
ብሬ መፍትሄ።
መፍትሄው መሆን ያለበት ቅድም ሲያነሳ እንደነበረው የመንግስት ዋና ድርሻ የአንበሳውን ድርሻ መያዝ ያለበት የሰላሙን ጉዳይ መንግስት። ከዛ በዘለለ እያንዳንዱ ተቋም ያሉ ተቋሞች ስለዚህ ሰላም ጉዳይ ማወጅ አለባቸው። በተለይም ህዝብን በቅድም ሲያነሳ ነበረው ህዝብን በብዛት የሚያገኙ በስፋት የሚያገኙ mass media፣ ሃይማኖት አባቶች እንዲሁም ተማሪዎች በዚህ ጉዳይ ላይ awareness በሰፊው ቢቻል curriculum ራሱ መቀየር አለበት። ካልሆነ እኮ ሰላምን የማመጣ ከሆነ እኮ የትምህርት ስርዓቱ ራሱ በዛ ውስጥ መሰራት አለበት። ምክንያቱም ለወደፊት ያለው ትውልድ ነው እየገነባን የምናሳልፈው፣ ሀገር ነው የምናሸጋግረው። እነዚህ ናቸው የሚቀበሉት። በእነዚህ ሰዎች ላይ በሰላም ጉዳይ ላይ መስራት አለብን። ከወዲሁ አውቆ ስለ ሰላም ጉዳይ ከወዲሁ አውቆ ወጣቱ ተምሮ አገር መረከብ ስላለበት በሰላም ጉዳይ ላይ እነዚህ ባለድርሻ አካላቶች መሳተፍ አለባቸው የሚል ሀሳብ ለመስጠት ነው። Thank you።
እናመሰግናለን። መጨረሻ አንድ ነገር እንድትሉ እንፈልጋለን። እኔ ጋዜጠኛ አይደለሁም፣ እናንተ ጋዜጠኞች ናችሁ። ይሄ ቴሌቪዥን ደግሞ ለህዝብ ነው የሰጠው። ጎህ ቴሌቪዥን፣ ኮር ዳዊት ደግሞ ለህዝብ ነው የሰጠው። እነዚህ 3 ሰዓት ሙሉ ነው የቆሙት እነዚህ ልጆች፣ አይታችሁ እንደሆነ 3 ሰዓት ነው የሚቆሙ፣ ሰኞ፣ ሮብ፣ አርብ። በዚህ ላይ የእኛ ብቻ ስራ ነው የሚሰሩት፣ ሌላ ስራ የላቸውም። እና ለወደፊት ግን ሁል ጊዜ እንደምንለው ጥሩ እንትኖች አሉ። በስፖርት፣ በኢኮኖሚ፣ በማህበራዊ፣ በፖለቲካዊ፣ የተለያየ ዘርፎች እንደሚኖሩ እርግጠኞች ነን። ግን እናንተ አሁን በተለይ ሁላችሁ ልበል አንዳንድ ደቂቃ ስለ ጎህ ቴሌቪዥን ምንድን ነው ማስተካከል ያለበት? አሁን እንደ ህዝብ ነው እየሰራን ያለ ነው፣ እንደ ህዝብ ነው። ምክንያቱም ከዚህ በፊት አገር ሽማግሌዎች፣ ሃይማኖት አባቶች፣ የትግራይ ምሁራን፣ የአማራ ምሁራን፣ የተለያዩ ህብረተሰብ፣ ፖሊስ፣ ፌዴራል ፖሊስ ኮሚሽነሮች፣ የአዲስ አበባ ፖሊስ ጠቅላይ መምሪያ፣ የ11ዱ ክፍለ ከተሞች ሰላምና ጸጥታ፣ የ11ዱ ክፍለ ከተሞች፣ ሌሎችም እያወያየ ነው ያለው። እንደ ህዝብ ነው ምን ማድረግ አለብን ለሰላም ነው፣ ሌላ ምንም የለንም እኛ። እና ጎህ ቴሌቪዥን ምን ማድረግ አለበት? ምን ማረም አለብን? ወይ ደግሞ ምንም የበለጠ ለመስራት ምን ማድረግ አለብን? አንድ አንድ ደቂቃ።
አመሰግናለሁኝ።
እንድታስተምሩ ፈልገን ነው።
አመሰግናለሁኝ። ጎህ ቴሌቪዥን እንግዲህ ሰው ያው የሚያጠግብ እንጀራ ከምጣድ እንደሚባለው አነሳሱ በጣም ጥሩ ነው። ገና አሁን አዲስ ስለጀመረ ወደ critics ሳይሆን መጠናከር ስላለበት ጉዳይ ባነሳ፣ አንደኛ material ኦቹን በተቻለ መጠን የድምፅ ጥራትን፣ የቪዲዮ ጥራትን፣ editing ኦችን ያው ሰዎች ያው ግለሰብ ስለሆነ ኮር ዳዊት ሰዎች ሊረዱት ይገባል። መንግስትም እንደ መንግስት የሚችለውን ማድረግ አለበት። በተለይ ህዝቡ ሰላም ላይ የሚሰራን ሚዲያ መርዳት ያለበት ህዝቡ ነው እና ያ ያ ነገር እንዲሟላ፣ ምክንያቱም ቪዲዮ ትልቁ ጥያቄው ምንድን ነው? የምትናገረው ነገር በትክክል ሰው ጋር ስለመድረሱ ድምፁ፣ ቪዲዮ ጥራት ሊኖረው ይገባል እና ያ ያ ነገር ሰዎች ቢረዱ፣ እናንተም ደግሞ የበለጠ ስራችሁን አስፋፍታችሁ ለመስራት ያው ባለሙያም ባለሙያ by the way talent ነው። ዲግሪ ዲፕሎማ ምን መያዝ አይደለም። ብታጠናክሩ ጥሩ ነው እና በርቱ እላለሁኝ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ። እንግዲህ ሀሳብ የሚጀምረው ሲወለድም ጎህ ተስፋ አይደለም፣ ስሙ ራሱ brand ኡ ነውና ክቡር አምባሳደርም ጋዜጠኛ የሚለው ብቻ ሳይሆን እንግዲህ እሱም ካናዳ ሆኖ እያለ አንተ እዚህ መድረክ ላይ በተደጋጋሚ እናገኛለን። አገር ወዳድነቱን እያስተላለፍክ ነው። እኔ ግን የምጠይቀው እንደነንቶኔ የሚባል አየር ላይ አረብ ሰዓት አይደለም፣ ናይል ሰዓት አይደለም፣ አራት አምስት ሚዲያ ላይ እንዳል frontly ማግኘት አለብን። ይሄን ሲያደርግ ደግሞ ብቻውን አይደለም። ሲጀምር ደግሞ ቅድም ሐዋሳ ሲባል ሰማውና አንድ ሀሳብ አለን። ምንድን ነው? አንድ እጅ ብቻውን አያጨበጭብም አይደል? ሰላም ሚኒስቴር በለው፣ ባህልና ስፖርት በለው፣ መገናኛ ብዙኃን ባለስልጣን ሄጄ ነበር ባለፈው። መገናኛ እንዲህ ከዚህ ፕሮግራም ነው ታውቃላችሁ ሲል አይ በሆነ ሰዓት አናቆም ነው የተባለው። አናቆም ለምን የለም official እንደነከሌ እንደነከሌ የለም። ስለዚህ እዛ ላይ ግን የተቆጣጠሩት እንቶ ፈንቶ ድራማ ሰርተው ሲያጯጩ የነበሩ ናቸው። So ጎህ ቴሌቪዥን brand ነው፣ ብዙ አቅም አለው። እንደ አክሲዮን ሆኖ ይሄን በትልቅ ተቋም በዚች ቤት አይደለም። ቀጣይ ዓመት እንግዲህ 2010 ምቾት ሰፊ ነው አይደል? ከዚህ በላይ አንደኛ official የሆነ guest ኦችም እየመጡ ተደራሽነቱ ትልቁ ወደፊት መምጣት አለበት። በቃ ሲቀጥል ደግሞ ወደ ክልሎችም ብቻውንም አይደለም፣ ከአገር አቀፍ link አድርጎ ከኢቢሲም ሊሆን ይችላል፣ ከመገናኛ ብዙኃን ባለስልጣን፣ ከሰላም ሚኒስቴር አንድ ላይ ሆኖ እንግዶች ከየተቋሙ መጥተው እየመጡ ነው አይደለም። ከዛም ከሚመጡት ምን እየተሰራ ነው የሚለውን ነገር ያያሉ። ካዩ በኋላ ወደፊት ይሄዳል። ከዛ ብቸኛው ነው ያልነው በምክንያት ነው። የትም ቴሌቪዥን ላይ በክልል ላይ ደውሎ አገር ላይ ሆኖ ስለ ሰላም ምን እንስራ የሚል አይደለም። የግሉ እናውቀው ቅድም ተናግራችሁታል። ወደ ግሉ ግን ስመጣ ይሄ ግል ሚዲያ አይደለም፣ የህዝብ ሚዲያ ነው። እንደ ንግድ ሚዲያ አይደለም። ሚዲያ በነገራችን ላይ ሁሌ ሰው እንዳይሳሳት ለትርፍ አይደለም። ሚዲያና ትምህርት ቤት፣ ጤና ተቋም ለማህበረሰብ እንጂ ለትርፍ አይሰራም። ስለዚህ ይሄን አይነት ተሻጋሪነት ሁላችንም አቅም ያለን በአቅማችን፣ ሀሳብ ያለን በሀሳባችን፣ ገንዘብ ያለን በገንዘባችን ትልቅ ደረጃ እንድንደርስ በዚህ አጋጣሚ ምኞቴና ሀሳቤን ገልጻለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ያው ጎህ ቲቪ በአጠቃላይ አሁን ባለበት ደረጃ በተለይ በዚህ አጀንዳ ላይ የሚያደርጋቸውን ውይይቶች በጣም ሊጠናከሩና ሊሰፉ ይገባል ብዬ አስባለሁ። እንደውም ከዚህ በላይ ሰዓታቶችን ጨምሮ በደንብ አድርጎ ሰፋ አድርጎ የተለያዩ እንግዶችም ጨምሮ የውይይት መድረኮችም ጨምሮ ቢያስተላልፍ በጣም የተሻለ ይመስለኛል። አሁን ባለው ተጨባጭ ሁኔታ ቅድሚያ እና ቅድሚያ ቅድም እንዳልነው የቅድሚያ ቅድሚያ አጀንዳ የሚባለው ስለ ሰላም ነውና ስለ ሰላም፣ ስለ እርቅ፣ ስለ ሽምግልና በዚህ ደረጃ የሚያነሳቸውን ጉዳዮች በጣም ትልልቅ ናቸው። ስለዚህ በቀጣይ ግን ቢሆን ብዬ የማስበው አንደኛ ይሄ ተቋም እንደ ተቋም እንዳይሰላች እንዳይደክመው ስጋት ስላለኝ ነው። ለምን የገቢ ምንጭ ያስፈልገዋል። ስለዚህ የገቢ ምንጭ ያስፈልገዋል። የህዝብ ሚዲያ ነው ካልን ህዝቡ ሊደግፈው ይገባል ማለት ነው። ስለዚህ ገቢ የሚያገኝበትን በቀጣይነት በዘላቂነት የሚደገፍበትን አንድ የሆነ የገቢ ምንጭ ያስፈልገዋል። ስለዚህ platform ይዘጋጅ።
ከመንግስት ነው
ከህዝብም ከመንግስትም። መጀመሪያ መንግስት።
መንግስት ምን ያድርግ?
መንግስት ይህን ተቋም መደገፍ መቻል አለበት። በበጀትም በአጠቃላይ ባሉ ነገሮች በመመሪያም ከህግ አንጻርም መንግስት ሊያደርጋቸው የሚገቡ ነገሮች ለዚህ ቲቪ የህዝብ ቲቪ ነዋ፣ የግለሰብ ብቻ አይደለም። ስለዚህ ለህዝብ የተሰጠ ቲቪ ከሆነ እኔ ከዚህ በላይ ምንም አጀንዳ ስለሌለን መንግስት ይህን ቴሌቪዥን ጣቢያ በደንብ አድርጎ ሊደግፈው ይገባል፣ በበጀትም በምንም ነገር ማለት ነው። ከዛ በመለስ ህዝብ ነው። ህዝብ ደግሞ አንደኛ ሊከታተል ይገባል። እዚህ ፕሮግራም ላይ የሚተላለፉ ነገሮች በአጠቃላይ እንደ አንድ አጀንዳ ሊከታተል ሊደግፍ ይገባል። በተለያየ መንገድ እንደምንለው share፣ subscribe እንደሚባለው ሁሉ ይህን ቴሌቪዥን ጣቢያ በደንብ አድርጎ ሊስተዋወቅ ይገባል። ስለዚህ advertise ማድረግ ያለባቸው አካላቶች አክቲቪስቶችም፣ የሚዲያ ባለሙያዎችም በአጠቃላይ ባሉ ሰዎች በደንብ አድርጎ ሊተዋወቅ ይገባል። ህዝብ ደግሞ ይህን ቴሌቪዥን እንዳይቀለበስ እንዳይደክመው ቅድም እንዳልነው ገቢ ምንጭ በአጠቃላይ መደገፍ ባለበት መንገድ የተለያዩ ባለሀብቶች አሉ። ባለሀብቶችም ይህን ተቋም መደገፍ አለባቸው ብዬ አስባለሁ። ሌሎች ቅድም እንደተባለው በድምፅ ጥራት፣ በካሜራው፣ በምኑ በምኑ ከዚህ በኋላ የሚመጡ ናቸው። ግን አሁን ባለው ደረጃ ግን የግለሰብ በግለሰብ ተመስርቶ ለህዝብ የተሰጠ ሚዲያ ከሆነ ሁሉም ተረባርቦ ይሄ ሚዲያ የገቢ ምንጭ እንዲኖረው በዘላቂነት እንዲደገፍ በዘላቂነት እንዲደመጥ እንዲሰማ መደረግ መቻል አለበት እላለሁ።
አመሰግናለሁ።
ጎህ ቲቪ እኔ ሲከታተል እንደነበረው በዚህ ጉዳይ ላይ ድጋፍ መስጠት ያለበት ማን ነው የምለው በተጨባጭ የጎህ ቲቪን የምንከታተል ከሆነ ለመንግስት ቀኝ እጁ እሱ ነው። ማስረጃና መረጃ በተሟላ ማስረጃና መረጃ ለህዝባችን declare የሚያደርገው ጎህ ቲቪ ነው እስካሁን ሲከታተል ከነበረው አኳያ። ስለዚህም የመንግስት ቀኝ እጅ ሆኖ ሲያገለግል ምንም በሌለው በራሱ በተለያየ እንትን አድርጎ ኮርዳዊት ያደረጋቸው ነገሮች ታላቅ ነገር ስለሆነ ህዝቡም ደግሞ ማየት ይገባዋል። እውነተኛና እኛ እኮ የምንለየው እኮ በጎህ ቲቪ እና ሌሎችን ስናይ እውነቱን ለይተን ወስደን ነው ጎህ ቲቪ የደገፍነው። መጀመሪያ ሳየው ዝም ብዬ በተራ ነገር ሳይ ነበረና አሁንም ቢሆን መንግስትም ቢያግዝ ባለሀብቱም የሚመለከተው አካል ይህንን ቢያሰፋ እውነተኛ ኢትዮጵያ በዚህ ውስጥ ስለሚታይ ስለ ኢትዮጵያ ስለሚያቀነቅን ኢትዮጵያን አንዲት እንድትሆን አንዲት አይነት አረማመድና አካሄድ እንዲሄድ ወደ አንድ አምጥቶ እያጫወተ ያለው ጎህ ቲቪ ስለሆነ ጎህ ቲቪን በማንኛውም መልኩ ህዝባችን እንዲደግፍ የሚል አስተያየት ለመስጠት ነው።
በጣም እናመሰግናለን። በእውነት ዛሬ የመጣችሁት ትላልቅ እንግዶች አንጋፋዎች ናችሁና እኛም ጎህ ቲቪም ያከብራችኋል። ክብረት ይስጣችሁ። የሰጣችሁን አስተያየትም ተቀብለን እናስተካክላለን። ከካሜራማን ከሌሎችም የቻሉት እየሰሩ ነው ያሉት። እነሱም ቆመው 3 ሰዓት የሚያህል ቀላል ነገር አይደለም። እኛም ያው የህዝብ አደራ ስላለብን ነው ከልጅነታችን ጀምረን እስከ መስዋዕትነት የከፈልን ሰዎች ነን እና ያው ባለሙያዎች እስከምትመጡለት ድረስ ነው። ግን ባለሙያ ሲመጣ ደግሞ ወደ ራሱ ነው የሚያዘነብለውና በጣም አስቸጋሪ ነው የሚሆነው። እኛ ግን ምንም ሳይከፈለን ጎህ ቲቪም እኛንም ሳይከፈለን ነው እየሰራን ያለነው ያለምንም ክፍያ። ለምን ለህዝባችን ሰላም እናምጣ። በኢትዮጵያ ደረጃ በዓለም ደረጃ ቲቪ ከፍቶ ለህዝብ የሰጠ ሌላ ሰው የለም ወይ ደግሞ ሀገር የለም። እንደማውቀው ሬዲዮ እንኳን ገዝቶ እንኩ ስሙ የሚል ሰው የለም እንኳን ቴሌቪዥን ያህል። ስለዚህ ይሄን ይቀጥላል። እናንተም እንድታግዙን ነው። ዛሬ ስለ ሀገር ነው የተናገርነው። ነገ ጠዋት ደግሞ እንድታግዙን ብዙ ጓደኞች አሉኝና የሚጠይቁኝ ብዙ፣ አይ እናግዛችሁ፣ ካሜራ እኛ እንያዘው፣ አይ እሱማ ባለሙያዎች አሉበት፣ እንደዚህ እናድርግ የሚሉ አሉ። መጥተው ደግሞ እዚህ ተመልሰው ስራ የሚጠይቁም አሉ።
ተመልሰው እኛ እንውሰደው ቴሌቪዥኑ ወይ ደግሞ ስራ እገሌን አባርሩ፣ እነዚህ ልጆች አባርሩና የሚሉ ደግሞ አሉ። እዚህ ሲነጋገሩ ውለው ከእኛ ጋር ስለ ሰላም ሲወያዩ ውለው። ስለዚህ እናንተ የሰጣችሁን ግን በጣም እንቀበለዋለን። የኢትዮጵያ ሕዝብ ደግሞ ያውቃል። ይህ ቴሌቪዥን እውነቴን ነው ተዘግቷል። አለው እኮ ቴሌቪዥን 3 ዓመት 4 ዓመት የሰራ ቴሌቪዥን ነው። ግን ያዘጉት እነ ሻዕቢያና እነ ወያኔ ናቸው። ሌሎችም ዩቱቦች ይዘጋሉ፣ ይከፈታሉ። ከግለሰብ የምናገኘው ነገር ስፖንሰር የለም፣ ጠይቀን አናውቅም። ውጭ ያሉ የኮርዳዊት ጓደኞች ናቸው እነዚህ ልጆች አንዳንድ ነገሮች ወይ ደግሞ ለመሳሪያ የገዙት ኮርዳዊት ነው። ከልጆቹ በእውነት ሁለተኛ እየነገርኳችሁ ነው ያለሁት። ከልጆቹ ቀለብ፣ ደብተር፣ ወተት ቀንሶ ነው ለእነዚህ ልጆች ቢረባም ባይረባም እየከፈላቸው ያለው። ስለዚህ ኢትዮጵያ መንግስት ባለስልጣኖች ይሄን ቴሌቪዥን መርዳት መቻል አለባችሁ። ለምንድን ነው የሚለው እኔ ከዚህ ውጭ ያሉ እኮ ተቃዋሚዎች ሆነው ያሉ እኮ እዚህ መንግስት ውስጥ ነበር እኮ በለውጥ ጊዜ ስልጣን ሲያጡ ነው ውጭ ሆነው ችግር እየፈጠሩ ያሉት። ይሄ ቴሌቪዥን ግን አገሩ ገብተው ኢትዮጵያ አንድነትና ክብር እየሰበከ ያለ ስለ ሰላም፣ አሁን ደግሞ ስለ ሰላምና እርቅ እየሰራ ያለ ቴሌቪዥን ነውና ባለስልጣኖች እዚህ ሰፈር ነው የሰጡት። እሱ ደስተኛ ነው ኮርዳዊት። እኔ ግን ደስተኛ አይደለሁም። ምክንያቱም በስንት ጉድ ነው የመጣችሁ፣ አዲሶች ናችሁ ሁላችሁና እንዴት ምን ረግጣችሁ እንደመጣችሁ ምን እንዲያውም ገበያ ስላልሆነ ነው ዛሬ ሰፈሩ ይሄ ይገባዋል። ይሄ ቤት 5 ሚሊዮን አውጥቶ ነው ያሳደሰው። የተዘጋ 5 ዓመት ነው ስንት ዓመት ይዘጋ ነበረ። ከመላሪያ አምጥቶ ተነፍቶ ምናምን ነው እንትኑን ታዩታላችሁ። ቪዲዮ አለ የሱ። እና መንግስት ለዚህ ያላገዘ ለማን ነው የሚያግዘው ነው? ለሰላም የሚሰራ ቴሌቪዥን ያላገዘ ለማን ያግዛል? ባለሀብቶች እነ አየር መንገድ እነ ቴሌ ለዘፋኝ እኮ ነው የሚሰጡት፣ ወይ ደግሞ ለኳስ። ኳስ ኢትዮጵያ ምንም አይጠቅም። አንደኛው ኳስ አሸንፈን አናውቅም አይደለም። ኢትዮጵያ ምንም አትሌቶች ናቸው ደህና እንትን የሚያደርጉ። እኔ ቴሌቪዥን ያሳዝነኛል። ከጠዋት ጀምሮ እስከ ኳስ ነው የሚያሳየው። ስለ አገራችን ሁኔታ ጥሩ ነገር ለምን አያሳይም? ለምን እነዚህ ባለሀብቶች ሀብታም የሚባሉ ሰዎች ለግለሰብ መኪና ከሚገዙ የሆነ ነገር ቤት ሽልማት ቁልፍ ነው የሚሰጡት። በቴሌቪዥን የተወሰነ ካየች ከታየ ሰው ይሸልማሉ። መዓት በቃ በቢሊዮን ደረጃ ይሸልማሉ። ይሄን ግን ለሰላም ነው የሚሰራው። ሰላም ከሌለ እኮ ባለሀብቱ፣ ምሁሩ፣ ባለስልጣን እኮ አይኖርም እኮ። ሰላም ካለ ነው። ሰላም ስላለ እኮ ነው እዚህ የመጣ ነው ዛሬ። ሰላም ደግሞ ለሁሉ አንድ ነች፣ ለባለስልጣንም፣ ለባለሀብቱም፣ ለእኔም፣ ለእናንተም። ስለዚህ በሰላም የሚሰራ ሚዲያ መታገዝ መቻል አለበት። ሌላ የምናገረው ነገር የለም። ግን ውጪ ያሉ ደግሞ ባለፈው አንድ ነገር ልንገራችሁ። ለሆነ ተቃዋሚ ጠመንጃ ላነሱ የሚደግፉ እዛው 30 ሚሊዮን ዶላር ነው የሰጧቸው። እኔ ይሄ ለምንድን ነው? እሳትና በንዚን መቀጣጠል ማለት እኮ ነው። እነሱ እየበሉበት ነው። ባለፈው የተሰበሰቡ ውጭ በኢንተርኔት ኢትዮጵያ እናጠፋለን ያሉ አንድ ሰው ያልተከተላቸው መንግስት ውስጥ የነበሩ ውጭ ጉዳይ የነበሩ እኮ ናቸው። ከሚያሳዝን ትልቅ ኃላፊነት በኢትዮጵያ የነበረባቸው ነው። እሳትና ጭድ የሆኑ ለምሳሌው አንድ ሰው ልጥቀስ እና አቦይ ስብሃትና አቶ ገዱ አይጥና ድመት አይደሉም እንዴ? እንዴት ብለው ነው አብረው የሚስማሙት? እውነቴን ነው። ሌሎች እንደዚህ አይደሉም ወይ? ለምሳሌ ነው የምነግራችሁ። እና ለነዚህ ከሚረዱ ዶላር ከሚረዱ አቦይ ስብሃት እኮ ተፈተው ነው የሄዱ። ተማርከው ከበረሃ ተማረኩ፣ በቃሬዛ መጡ፣ ታከሙ። ከዚህ ደግሞ ወደ ውጭ ተላኩ ለሕክምና ተፈቀደላቸው። እዛ ሆነው አሁን እንደ ጎረምሳ ሆነው ይፎክራሉ። እዛ ሆነው ጠላትን እንትን የሚያደርጉት እሳቸው ናቸው። ይህ ሁሉም የሚያደርጉትና ይሄን ከዚህ መታቀብ መቻል አለብን። ለእነዚህ አይደለም መርዳት ያለብን፣ መርዳት ያለበት ለሰላም የሚሰራ አካል ነውና በዚህ ጉዳይ ሁላችን ለሰላም መስራት መቻል አለብን። ሰላም ለሁላችን ይሁን። ኢትዮጵያ ሰላም ያድርጋት። ከጫፍ እስከ ጫፍ፣ ከጫፍ እስከ ጫፍ ሰላም ሆኖ ቀንና ሌሊት የምንሄድበት ያድርገልን።
የፈሰሰው ደም ይብቃን ይበለን። በረሃ ያሉትም የኛ ናቸው፣ እዚህ ያሉትም የኛ ናቸው፣ ኢትዮጵያውያን ናቸው ሁሉና እነሱንም ግጭት ቆሞ ሰላም ኢትዮጵያ እንድትሆን ነው እኛ የምንመኘው። የምንሰራው ለዚህ እስከሆነ ድረስ ኢትዮጵያ መካከሏ ገነት ዳርዋ እሳት እንድትጠበቅ ሀያል ሀብታም እንድትሆን እንመኝላታለን። እናንተም ትመኘላችሁ። በጣም ነው የምናመሰግነው። ደስ ብሎናል። ደስ ይበላችሁ እናንተም። የኢትዮጵያ ሕዝብም እነዚህ ሰዎች ገንዘብ ፈልገው አይደለም የመጡት፣ አበል ፈልገው አይደለም የመጡት፣ ስለ ኢትዮጵያ አንድነትና ክብር እንስራ ብለው እስከመጡ ድረስ ክብር በኢትዮጵያ ለእናንተም ይሰጣል። አመሰግናለሁ።
Thank you, አምባሳደር።